ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ እንዲበዛ ምኞቴ ነው። እናት ሀገራችን ደግሞ ሰላሟን ያወርድልን እላለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ የመጣሁት ቪዲዮ ደግሞ ብዙዎቻችሁን እንደማየው ከሆነ በተለያዩ ቦታ የኩላሊት ህመምተኛ በጣም በዝቷል። በጣም በሚገርም ሁኔታ በጣም ነው የሚያሳዝነው። እና ስለዚህ ይህን የኩላሊት ህመም ከመያዛችን በፊት ወይም ኩላሊት ህመሙን ከተያዝን በኋላ እንዴት አድርገን ራሳችን መንከባከብ እንደምንችል እና ከበሽታው ማገገም እንዳለብን የማሳያችሁ አንድ አሪፍ የሆነ ውህድ ይኖራል ዛሬ። በተለይ ለኩላሊት ኢንፌክሽን እንዲሁም ለኩላሊት ነክ የሆኑ ነገሮች በሙሉ በጣም ፍቱን የሆነና እኔም ራሴ ተጠቅሜ ያየሁት በጣም ቆንጆ የሆነ ነገር ነው። እዚህ ጋር እንደምታዩት እንግዲህ እዚህ ጋር ብዙዎቻችሁ ታውቁታላችሁ። በአረብኛ بقدونس ወይም በእንግሊዝኛ parsley ቅጠል ብለን የምንጠራው ማለት ነው። አብዛኛውን ታውቁታላችሁ። ኢትዮጵያም ቢሆን አለ እንደ ልብ። ኢትዮጵያም ያው parsley ቅጠል ነው የሚባለው። ምናልባት የሾርባ ቅጠል ብለው ይጠሩታል መሰለኝ። ግን parsley ቅጠል የምን ቅጠል እንደሆነ እርግጠኛ አይደለሁም። ምን እንደሆነ ፍሬው ምንም የማውቀው ነገር የለም እስከዛሬ። አብዛኞቻቸው የጥቁር አዝሙድ ቅጠል ነው የሚሉ አሉ። የምን እንደሆነ ወደፊት አጣርቼ የምነግራችሁ ነው የሚሆነው። ዛሬ ይህንን እንዴት አድርገን በጁስ መልኩ አዘጋጅተን በየቀኑ እየጠጣን ከበሽታው እንዴት እንደምናገግም ወይም ካለብን የኩላሊት ኢንፌክሽን ወይም የኩላሊት ህመም እንዴት እንደምናገግም እንማሳያችሁ። ይህንን በሁለት አይነት መንገድ ማዘጋጀት ይቻላል። በሻይ መልኩ አፍልቶ እንዲሁም በጁስ መልኩ ሰርቶ ማለት ነው። እኔ ዛሬ ማሳያችሁ በጁስ መልኩ ነው ማለት ነው። በጣም ምርጥ ነገር ነው። በእውነት ነው የምላችሁ። ለኩላሊት ብቻ አይደለም፣ ለተለያዩ የጤና ጥቅሞች አሉት። ታውቁታላችሁ እንግዲህ አረንጓዴ የሆነ ነገሮችን አብዝተን በምንጠቀምበት ሰዓት የምናገኘውን የጤና በረከቶች ሁላችሁም ታውቁታላችሁ። ይሄ ለእናንተ መንገሩ አስፈላጊ አይደለም እና እናንተ እንደፍላጎታችሁ ደግሞ ሎሚ ማድረግ ትችላላችሁ ከፈለጋችሁ፣ ካልፈለጋችሁ ደግሞ ሎሚ አለማድረግ ይቻላል። ወደ አዘገጃጀቱ እንሄዳለን። አብራችሁን ቆዩ። በመጀመሪያ ምንድነው የምናደርገው? ይህንን ቆሻሻ ምናምን የተለያዩ ሌሎች አላስፈላጊ የሆኑ ቅጠሎች ስለሚኖሩ እንደዚህ እያደረግን እንለየዋለን። እንደዚህ አድርገን ከለቀምነው በኋላ በጨው ዘፍዝፈን በደንብ እናጥበዋለን ማለት ነው። በጨው ዘፍዝፌ አጥቤው እንደቅሜ ካስተካከልኩት በኋላ ሰዓት ለመቆጠብ ተመልሼ እመጣለሁኝ። አብራችሁን ቆዩ። እንደዚህ አድርጌ ከለቀምኩት በኋላ አሁን ንጹህ ሆኖልኛል። ጨው አድርግበታለሁ በደንብ ማለት ነው። ጨው ከዛ ውሃ አደርጋለሁ። በደንብ አድርጌ ዘፈዝፈዋለሁ። እና አጥንቱ ብታደርጉት እራሱ ምንም አይነት ችግር የለውም። እንደዚህ ዘፍዝፌ ለ5 ደቂቃ አቆየዋለሁኝ ከነጨው ማለት ነው። እንግዲህ ከ5 ደቂቃ በኋላ ተመልሼ መጥቻለሁ። ይህን በደንብ አድርጌ እንደምትመለከቱት በጨው በደንብ አድርጌ ዘፍዝፌ ለቅሜ ንጹህ ሆኖልኛል። አሁን መፍጨት ነው የሚቀረኝ። ወደ ጁስ አሰራሩ ነው የምንሄደው። አብራችሁን ቆዩ። እዚህ ጋር ጁስ የምንፈጭበታለኝ። እናንተ የሌላ የጁስ መፍጫ እኔ የለኝም። የጁስ መፍጫ ካላችሁ በጁስ መፍጫ መፍጨት ትችላላችሁ። እኔ የጁስ መፍጫው ስለሌለኝ ነው። ይህንን ያዘጋጀሁትን ቅጠል በደንብ እንደዚህ አድርጌ ወይም بقدونس ወይም parsley እንደዚህ ጨምረዋለሁ። ይሄ ሎሚ ነው። እናንተ ቆራርጫለሁ፣ ግማሽ ሎሚ። እናንተ ካልፈለጋችሁ አለመጨመር ትችላላችሁ ሎሚውን። እኔ ስለምወድ ሎሚ ያደርግበታለሁ። ካረግበት more የበለጠ ቆንጆ ይሆናል። እንደዚህ አድርጌ እጨምረውና ቀጣይ የማደርግበት ደግሞ በረዶ ነው።
ንጹህ የሆነ ውሃ ያስፈልገናል። ከዚህ በኋላ መፍጨት ነው። ሌላ ምንም አይነት process የለውም። እንደምታዩት ጁሳችን በቀላሉ ፈጭተናል። ከዛ ቀጣይ የሚሆን እናጠለዋለን። እናንተ የጁስ መፍጫው ካላችሁ አለማጥለልም ትችላላችሁ፣ እንደዚሁ መጠጣት ይቻላል። እኔ የጁስ መፍጫው ስለሌለኝ ግዴታ ማጥለል አለብኝ፣ አጠለዋለሁ ማለት ነው። እውነት ነው ብላችሁ በጣም አሪፍ ነው። በጣም ሱስ ነው የሚሆንባችሁ። እኔ በጣም ነው የምወደው፣ በየጊዜው ነው የምጠጣው ይሄን ነገር። እኔ ከዚህ በፊት አሞኝ ነበረ፣ የኩላሊት ቱቦ መስፋት ተብዬ እውነት በጣም አሞኝ ነበረ። በጎኔ መተኛት አልችልም ነበርና ይህንን ሰው ነው የመከረኝ። ከዛ እኔም search አድርጌ ሳነብ ሳይ በጣም አሪፍ እንደሆነ ሴትዮ የራሱ ትጠቀመው ነበረ የኩላሊት case ስላለባት። እሷ ግን እንደ ሻይ መልኩ ነው እያፈላሁ የምሰጣት የነበረው፣ ትጠጣ ነበርና በጣም አሪፍ ነው። አሁን እዚህ ጋር ይህንን ማዘጋጀውን ይሄኛውን አንጥለውም። ይህንን በሻይ መልኩ እናዘጋጀዋለን። ቆይ በሻይ መልኩ እንዴት አድርጌ እንደማፈላው አሳያችኋለሁ። እውነት ነው የምላችሁ ሲያዩት ራሱ እንዴት እንደሚያምር አረንጓዴ ነው። በጣም ነው ደስ የሚለው። ሲጠጡት በጣም ይጥሟል። በእውነት ነው የምላችሁ እንዴት እንደሚጣፍጥ ተመልከቱ። መልኩ ራሱ ከጤና የሚበልጥ ነገር የለም። እንደዚህ እያደረግን ራሳችንን ብንጠብቅ በጣም መልካም ነው ነገር ነው ላሎቶቼ። እንግዲህ ጁሱን ይውልኝማ ያለው ውበት መልኩ እኔ ጠጡኝ ጠጡኝ ነው የሚለው። በጣም ነው ደስ የሚለው። ይሄ ነገር ለኩላሊት ብቻ አይደለም፣ ለተለያየ ለቆዳችን ውበት ራሱ ቆዳችን ቶሎ እንዳያረጅ ያማረና ወጣትነት የተላበሰ ቆዳ እንዲኖረን ያደርጋል። በጣም አሪፍ ነገር ነው። እንደዚህ ያደረጋችሁ በየጊዜው መጠጣት አለባችሁ። እውነት ነው የምላችሁ። በተለይ በአረብ ሀገራት የምትሰሩ እህቶቼ ቤት ውስጥ ላይኖር ይችላል። እናንተ አምጡልኝ በላቸው፣ ገንዘባችሁ አውጥታችሁ አምጡልኝ፣ ይህንን እፈልጋለሁ ብላችሁ እንደዚህ እያዘጋጃችሁ እንድትጠቀሙ እመክራችኋለሁኝ። ምክንያቱም እናንተ ስትኖሩ ነው ቅድሚያ፣ እናንተ ስትኖሩ ነው ስራ የሚሰራው ገንዘብ የሚገኘው እና ቅድሚያ ለራሳችሁ እንድትሰጡ እላችኋለሁ። እንደዚህ እያደረጋችሁ በጣም የሚጣፍጠው የእውነት በጣም ይጥማል። በጣም ነው የሚጣፍጠው። ሎሚ እናንተ ካልፈለጋችሁ አለማድረግ ትችላላችሁ ብያችኋለሁ። ከለሩ ራሱ እስኪ ተመልከቱት እንዴት እንደሚያምር በጣም ልዩ ነው። ትወዱታላችሁ እርግጠኛ ነኝ። ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ምንም ጥርጥር የለኝም። ያወቁትን ማሳወቅ መልካምነት ነው ይባላል። እኔ ደግሞ ያወቁትን ለእናንተ ባሳወቃችሁ መልካም ነው። ቪዲዮውን ከወደዳችሁት like እና share አድርጉት። ካልተመቻችሁ ደግሞ ቪዲዮን አይታችሁ ማለፍ ትችላላችሁ። እንዲሁም subscribe ያደረጋችሁኝ ቤተሰብ ብትሆኑ ብትቀላቀሉኝ እናንተ የምትፈልጉትን ለእናንተ ይጠቅማል የምላቸውን ነገሮች ወደ እናንተ ለማቅረብ እኔ በጣም ዝግጁ ነኝ እና ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ከስደት ያላችሁም በሰላም ወደ ሀገራችሁ እንድትመለሱ በሰላም ለሀገራችሁ እንዳበቃችሁ ምኞቴ ነው። እንግዲህ ዛሬ የሆነ አንድ ሚዲያ ላይ ሲተላለፍ የዋለ ቪዲዮ ነበረ። የሆነ ወንድማችን ያው ህይወቱ አልፏል። በስደት ሀገር ነው እንደወጣ ቀርቷል። እግዚአብሔር አምላክ ለወዳጅ ቤተሰቦቹ መጽናናት እንመኛለን እና ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውራችሁ፣ ለሀገራችሁ ያብቃችሁ እላለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ።